የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የሰላሐዲን መጨረሻ። ሰላሐዲን ወዶና ፈቅዶ ስምምነት ውስጥ እንዳልገባ እንዲያውም ፍላጎት እንዳልነበረው የሚገልጹ በርካታ የታሪክ ማስረጃዎች ይገኛሉ። ወታደሮቹ በተራዘመው ጦርነት መሰላቸታቸውና ላለመታዘዝ ማቅማማት መጀመራቸው ወደ ስምምነት ለመሄድ ያስገደደው ጉዳይ ነበር። ሰላሐዲን የአላህ ቃል የበላይ ሆና ለማየት በነበረው ጉጉት፣ ሁሉም የፍልስጤምና የሶሪያ ከተማዎች ጸድተው ለማየት በነበረው የማይበርድ ምኞት ምክንያት ጂሃዱን መቀጠል ፈልጎ ነበር። የመስቀል ወራሪዎች በተቆጣጠራቸው ግዛቶች ውስጥ ብክለትን ይፈጥራሉ፣ ስርዓት አልባነት ያነግሳሉ፣ እንዲሁም እንደገና ተቀናጅተው የሙስሊሙን ዓለም ሊያጠቁና ሊወሩ ይችላሉ ብሎ ይፈራ ነበር። አልቃዲ ኢብኑ ሸዳድ ነዋዲር አልሱልጣንያ በተሰኘው መጽሐፋቸው ውስጥ የሚከተለውን አስፍሯል። በአላህ እምላለሁ፣ ፍጹም የመደራደር ፍላጎት አልነበረውም። የድርድር ሐሳብ የተነሳ ጊዜ ከነሱ ጋር መደራደር አልፈልግም። ከአሁን በፊት እንዳደረጉት ቃላቸውን አፍርሰው እንደገና ተጠናክረው በመምጣት ሊወጉንና የተነጠቋቸውን ቦታዎች ለማስመለስ ሊሞክሩ ይችላሉና በፍጹም ስምምነት ውስጥ አልገባም ብሎኝ ነበር። ይሁን እንጂ ረዥም ጊዜ ከፈጀውና ሁሉንም ነገሮች ካወደመው ጦርነት በኋላ ሁለቱም ወገኖች የራመላህን ስምምነት ተቀበሉ። የጦርነቱ ውጤት ሁለቱንም አላስደሰታቸውም ነበር። ሁለቱም ወገኖች ሰላም ናፍቋቸው ነበር። ባህሎቻቸውን ለማሳደግና የግንባታ ስራዎቻቸውን ለመቀጠል ፋታ ፈልገው ነበር። አስሉክ አልመቅረዚ በመጽሐፋቸው ሁለቱ ወገኖች ስምምነት ማድረጋቸው ከታወጀ በኋላ የነበረውን የደስታና የፈንጠዚያ መጠን እንዲህ በማለት ገልጸውት ነበር። ስምምነት ያደረጉባት ዕለት ፍጹም የማትረሳ ነበር። ከረዥም ጦርነት በኋላ ሁለቱም ወገኖች በደስታ የተዋጡባት ቀን ነበረች። ምክንያቱ ምንም ይሁን ምን ሰላሑዲን የስምምነቱን ተፈጻሚነት አወጀ። ስምምነቱ መተግበር አለበት። ስለዚህ ከነሱ ውስጥ ወደኛ ከተማዎች መግባት የሚፈልግ ማንኛውም ሰው መግባት ይችላል። ከመካከላችን ወደ እነሱ ከተማዎች መሄድ የሚፈልግ ሰው ካለም መሄድ ይችላል በማለት የስምምነቱን ተፈጻሚነት አስረገጠ። ሰላም ከሰፈነ በኋላ ንግድና ኢኮኖሚያዊ እንቅስቃሴዎች መሟሟቅ ጀመሩ። ሙስሊሞች መጠለያና ንግድ ፍለጋ ወደ ያፋ ሄዱ። በፍልስጤም ምድር ሕይወት ወደ ቀድሞ ጤናማነቷ ተመለሰች። ሕዝቡም ሰላምና መረጋጋት በማግኘቱ ተደሰተ። በተጨማሪም ሱልጣኑ ኢየሩሳሌምን መጎብኘት ለሚሹ ክርስቲያኖች በሙሉ በሮቿን በሰፊው ከፈተላቸው። የእንግሊዙ ንጉሥ ልበ ሙሉ ሪቻርድ በጣም ብዙ ቁጥር ያላቸው ክርስቲያኖች ኢየሩሳሌምን እንደሚጎበኙ ያወቀ ጊዜ ሱልጣን ሰላሐዲን ይበሳጫል የሚል ስጋት ገብቶት ነበር። ስለዚህም ሰላሐዲን የጎብኚዎችን ቁጥር እንዲቀንስ ጠየቀው። የሪቻርድን ፍቃድ ካላገኙ በስተቀር ጉብኝት እንዲከለከሉ የሚል ሐሳብም አቀረበለት። ሰላሐዲን ግን ጎብኚዎች አገር አቋርጠው የሚመጡት የተቀደሰችውን ቦታ ለመጎብኘት ነው፣ እናም ልከለክላቸው አልችልም በማለት ያቀረበለትን ሐሳብ ውድቅ አደረገው። እንዲያውም ለጎብኚዎቹ ምግብና መጠጥ በማቅረብና ቀርቦ በማናገር ልግስና ጨመረበት። ሰላሐዲን በምስራቅም ሆነ በምዕራብም ለሚገኙ ንጉሶች እውነተኛ መቻቻልን፣ በልዩነት አብሮ መኖርን ይቅርታንና መልካም ምግባርን በተግባር አስተማራቸው። አላህ ይዘንለት። አላህ ከፍተኛውን የጀነት ደረጃ ይለግሰው። ሰላሐዲን ከራመላህ ስምምነት በኋላ ሁኔታዋን ለማጤን፣ ጉዳዮቿን ስርዓት ለማስያዝ፣ ትምህርት ቤቶች ለመክፈት፣ ሆስፒታል ለማቋቋምና አስተዳደሯን ለማስተካከል በማሰብ ወደ ኢየሩሳሌም ሄደ። ቀጥሎ ሐጅ ለማድረግ ፈልጎ ነበር። ነገር ግን ክርስቲያኖች ሊገሉህ ይችላሉና ይቅርብህ በማለት የቅርብ ሰዎቹ መከሩት። ምክራቸውን ተቀበለና ወደ ባህር ዳርቻው ሄደ። በዳርቻዎቹ የሚገኙ ግንቦችንና በ5 ዓመት የጦርነት ጊዜ የተሰሩ የመከላከያ ምሽጎችን ለማየት እንዲሁም ወራሪዎች ያወደሙትን እንደገና ለመገንባት ወደ ባህር ዳርቻዎቹ አመራ። ከኢየሩሳሌም ተነስቶ ወደ ናብሎስ፣ ወደ ቢዛን፣ ወደ ቲብሪያስ፣ ወደ ቤይሩትና ወደ ደማስቆ ሄደ። በየደረሰበት ከተማ ሕዝቡ ስራውን እየተወና የንግድ ቦታውን እየጣለ በደስታ ይቀበለው ነበር። ለምን በደስታ አይቀበሉት? ከወረራ ነፃ አውጥቷቸዋል። ከጠላት ተከላክሎላቸዋል። ፍትህ አስፍኖላቸዋል። ሰላምና ጸጥታቸውን መልሶላቸዋል። ደማስቆ እንደደረሰ አስተዳደራዊ ጉዳዮቿን ማየት ጀመረ። ለተቸገሩ ሰዎች ገንዘብ እንዲሰጥ አዘዘ። ወታደሮች ወደ የአገሮቻቸው በመሄድ ቤተሰቦቻቸውን እንዲጎበኙ አደረገ። እንዲሁም የሕዝቡን አቤቱታ በማዳመጥ ፍትህ እንዲያገኙ ረዳ። ደማስቆን የምትመችና አስደሳች ከተማ ሆና አገኛት። ከወንድሙ አልዓዲልና ከልጆቹ ጋር በመሆን በአደን ተዝናና። ለዓመታት የማይነጉ የሚመስሉ ሌሊቶችንና የማይመሹ የሚመስሉ ረዣዥም ቀኖችን በትግልና በከባድ ውጣ ውረድ ካሳለፉ በኋላ በማረፉ ሸክሙ ቀለለለት። የመታደስ ስሜት ተሰማው። ቅርብ ጓደኛው አልቃዲ ኢብኑ ሸዳድ ሰላሐዲን ደማስቆ ያሳለፈውን ጊዜ ግብፅ ውስጥ የመኖር ሐሳቡን ፈጽሞ ያስረሳ የደስታ ጊዜ በማለት ነበር የገለጸው። ሰላሑዲን ኢብኑ ሸዳድን ደማስቆ ውስጥ አብሮት እንዲኖር ጠየቀው። አልቃዲ ኢብኑ ሸዳድ እንዲህ ይላል። ወደ ክፍሉ ስገባ ቆሞ ተቀበለኝ፣ በናፍቆት አቀፈኝ፣ አለቀሰ። አላህ ይዘንለት። እንደ ሂጅሪ አቆጣጠር በ589 ከሐጅ ጉዞ ከመካ ከተማ ተመላሾችን ለመቀበል ወጣ። ከነሱ ውስጥ አንዱ ለመሆን ተመኝቶ ነበር፣ ግን አልሆነለትም፣ አልተጻፈለትም ነበር። ሐጃጆችን አግኝቶ ከተመለሰ በኋላ በቢጫ ወባ ተይዞ ወደቀ። ዶክተሮች ይድናል የሚለው ተስፋቸው እስኪመናመን ድረስ በጠና ታመመ። መታመሙ የተሰማ ጊዜ ህዝቡ ተጨነቀ። ከተማዋን ከጠላት ለመጠበቅና ለመከላከል ታስቦ በከፍተኛ ቦታ ላይ በተገነባው ምሽግ ዙሪያ በጣም በርካታ ህዝብ ተሰበሰበ። ግማሹ በጭንቀት ተይዞ ስለ ሁኔታው ይወያያል፣ ግማሹ ደግሞ ዱዓ ያደርጋል። አልቃዲ ኢብኑ ሸዳድና አልቃዲ አልፈድል ብቻ ነበሩ ሰላሐዲንን ለማየት የተፈቀደላቸው። ከጎኑ ሳይለዩ አስታመሙት። በስድስተኛው ቀን ሁለቱ አስታማሚዎቹ ባሉበት መድኃኒት ከወሰደ በኋላ አገልጋዮቹ የሚጠጣ ቀዝቃዛ ውሃ አመጡለት። ሰላሐዲን ግን የውሃው ቅዝቃዜ አልተሰማውም ነበር። ሌላ ውሃ ቢያመጡለትም አላረካውም ነበርና ሱብሓነላህ፣ ቀዝቃዛ ውሃ እንዲህ ይናፍቀኝ በማለት ቅሬታውን ገለጸ። አልተቆጣቸውም፣ አልጮኸባቸውም ነበር። እኔና ቃዲ አልፈድል ወጥተን አለቀስን ይላል ኢብኑ ሸዳድ በዚያች ሰዓት የተሰማቸውን ስሜት ሲገልጽ። በዚህ ሞራልና የስነ ምግባር ደረጃ ላይ የሚገኝ ሌላ ሰው አላየንም። በአላህ እምላለሁ፣ ይህ ሁኔታ የገጠመው ሌላ ንጉሥ ቢሆን ኖሮ አገልጋዩም ባገኘው ነገር ይመታው ነበር በማለት አልቃዲ አልፈድል ይጨምራል። ኢብኑ ሸዳድ ይቀጥላል። በታመመ በ10ኛው ቀን ሁለት ጊዜ መድኃኒት ከተደረገለት በኋላ የተሻለው መሰለ። ንጹሕ ውሃ ሲቀርብለት ደስ ብሎት ጠጣ። ያን ቀን ሕዝቡ ተደስቶ ዋለ።
ትኩሳቱ መቀነሱን ስናይ በደስታ ተዋጥን። በወርሃ ሰፈር በ26ኛው ቀን እንዴት እንዳደረ ለማየት ስንሄድ እንደገና መታመሙና አልጋውን ትቶ ምንጣፍ ላይ ከዚያም ወለል ላይ እስኪተኛ ድረስ በላብ መጠመቁ ተነገረን። ዶክተሮቹ ምንም ማድረግ አልቻሉም ነበር። ሰላሑዲን የበኩር ልጅ ማሊክ አልፈድል የአባቱ ነገር እያበቃ መሆኑን፣ የመዳን ተስፋ እንደሌለውና አባቱ ከጣረ ሞት እየታገለ መሆኑን በተገነዘበ ጊዜ ሕዝቡን ሰብስቦ አባቱ በሕይወት እስካለ ድረስ የመሪነት ደረጃውን እንደተጠበቀ እንዲቆይ፣ አባቱ ካለፈ በኋላ ግን ዙፋኑ እንደሚገባው በማሳሰብ ቃል ኪዳን እንዲገቡለት አደረገ። አልቃዲ ኢብኑ ሸዳድ ነዋዲር አሱልጣንያ በሚለው መጽሐፋቸው ውስጥ ሕዝቡ ለማሊክ ቃል ኪዳን እንዲገባ ለማድረግ ያደረጉትን ንግግር እንደሚከተለው አስቀምጠውታል። አሁን ከልቤ ነው የምነግራችሁ፣ ንጉሱ በሕይወት እስካለ ድረስ ታማኝ አገልጋዩ ሆኜ እኖራለሁ። ግዛቱን እጠብቃለሁ። ሀብቴን፣ ንብረቴንና ሕይወቴን ለዚሁ ዓላማ አውለዋለሁ። ሰይፌና ወታደሮቼ ፍጹም ታዛዦቹ ናቸው። ቀጥሎ የበኩር ልጅ አልፈድል ኑረዲን ዓሊ ተተኪውና አልጋ ወራሹ ይሆናል። በአላህ ይሁንብኝ፣ አገለግለዋለሁ። ትዕዛዙን በሚገባ እፈጽማለሁ። እገዳው እንዳይጣስ እጠብቃለሁ። ውስጤም ውጫዊ ገጽታዬም አንድ አይነት መሆናቸውን አረጋግጥላችኋለሁ። ከሁሉም በላይ ምስክሬ አላህ ነው አላቸው። በታመመ በ12ኛ ቀኑ ማለትም ሰፈር 27 ሮብ ማታ በሽታው ተባብሶ ራሱን ከመሳት ደረጃ ደረሰ። ቁርአን አሳምሮ የሚቀራ ሰው ተፈልጎ መጣለት። በሚመስጥ ድምፅና ተርቲል ቁርአን ማንበብ ጀመረ። ከአላህ ውጪ ሌላ አምላክ የለም፣ መመካቴ በእርሱ ብቻ ነው የሚል ትርጉም ካለው አንቀጽ ላይ ሲደርስ የሰላሐዲን ፊት በብርሃን ተሞላ። በዚያው ሁኔታ ትንሽ ጊዜ ከቆየ በኋላ ነፍሱ ወደ ፈጣሪዋ ተመለሰች። እንደ ሂጅሪ አቆጣጠር በ589 በወርሃ ሰፈር ከንጋት ወይም ሱብሒ ሰላት በኋላ ሰላሐዲን አረፈ። የሰላሐዲን መሞት ሁሉንም ያስደነገጠ ክስተት ነበር። አልቃዲ እብኑ ሸዳድ በወቅቱ በሕዝበ ሙስሊሙ ዘንድ የተፈጠረውን ድንጋጤና ጥልቅ ሐዘን የታዘበ የአይን ምስክር ነበር። የሐዘን ቀን ነበር። በሕዝበ ሙስሊሙ አራተኛው ኸሊፋ ካለፉ ጀምሮ እንደዚህ አይነት ጥልቅ ሐዘን የሚፈጥር ከባድ ነገር የገጠመው አይመስልም። የሙስሊሙ ዓለም በሐዘን ጽልመትና ቅዝቃዜ ተዋጠ። በአላህ እምላለሁ፣ ብዙ ሰዎች በሱ ፋንታ መስዋዕት መሆንን ሲመኙ እሰማቸው ነበር። መስዋዕትነት ተቀባይነት ቢኖረው ኖሮ ሰላሐዲን ይመለስ ነበር ብዬ አሰብኩ። ልጆቹ ከሕዝቡ ጋር ተቀላቅለው ልብ በሚነካ ሁኔታ አለቀሱ። የሚረብሽ ትዕይንት ነበር። ከዙሁር ሰላት በኋላም ይኸው ትዕይንት ቀጠለ። አላህ ይዘንለትና ከዓስር ሰላት በፊት ስርዓተ ቀብሩ ተፈጸመ። ከዓስር ሰላት በፊት አልቃዲ አልፈድል ባመጡት ከፈን ተከፍኖ ወደ መጨረሻ ማረፊያው ተሸኘ። ያ ወራሪዎችን ያርበደበደ ጀግና፣ ያ የሕዝቡን ክብር የመለሰ ጀግና፣ ያ ሁሉንም በሰውነቱ የሚያከብር ደግ ሰው እንደ ማንኛውም ተራ ሰው በከፈን ተጠቅልሎ ሲሄድ የተመለከተ ሰው ሁሉ በእንባ ተራጨ። አላህ ይዘንለትና በደማስቆ ተራራማ ቦታ ላይ ተቀበረ። ከ3 ዓመት በኋላ ዙፋኑን የወረሰው ልጁ አልማሊክ አልፈድል ከኡመያዎች መስጊድ አጠገብ የሚገኝ የአንድ ቅን ሰውዬ ቤት ገዛና ቀብር አዘጋጀ። በዓሹራ 10ኛ ቀን ወይም በወርሃ ሙሐረም 10ኛ ቀን ብዙ ትላልቅ ባለስልጣናት በተገኙበት የጀናዛው ቅሪት በክብር ተነስቶ አዲስ ወደ ተዘጋጀው ስፍራ ተዛወረ። በኡመያዎች መስጂድ ውስጥም እንደ አዲስ ለ3 ቀናት ሐዘን ተቀመጡ። ሰላሐዲን የሞተ ዕለት በሰዎች ልብ ውስጥ ትልቅ ቦታ፣ ትልቅ ክብር፣ ትልቅ ግርማ ሞገስ የነበረውን በታሪክ ውስጥ ከታዩ እጅግ በጣም ትላልቅ ስብዕናዎች ውስጥ አንዱ የነበረውን ሰው ማጣታቸው እርግጥ ነበር። እናቶችም ቢሆን እንደ ሰላሐዲን ያለ በኢስላማዊ ስነ ምግባር የታነጸ፣ በመልካም ባህሪ የተዋበ፣ የቅን ልቦና ባለቤት የሆነ፣ አላህን የሚፈራና ልበ ሙሉ ጀግና መች ወለዱ? አላህ ስራውን ይቀበለው፣ ቀብሩን ያብራለት፣ በአኼራው ያክብረው፣ እንዲሁም በጀነት ውስጥ ከፍተኛውን ደረጃ ይለግሰው። አላህ ይዘንለትና ንጉሥ ሰላሐዲን ሲሞት የ57 ዓመት ጎልማሳ ነበር። 47 ዲርሃሞችና 1 ዲናር የተዋቸው ሀብቶቹ ነበሩ። ከዚህ ውጭ ትቶት ያለፈው መሬት፣ አትክልት ቦታ፣ እርሻ ወይም ሌላ ንብረት አልነበረውም። አላህ መልካም ስራውን ይውደድለት፣ እኛም በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.